መጋደላችን ከደምና ስጋ ጋር አይደለም። ከሸነገለ ምን ያደርግሃል መሰለ? ደም አፍሳሽ ያደርግሃል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርግሃል።
በጣም important ነገር ነው የተናገረው። ተመልከቱ። ከሸነገለህ ያው ሰይጣን ካሳሳተህ ደም አፍሳሽ ያደርግሃል፣ ካልቻለ ደግሞ የደም አፍሳሽ ደጋፊ ያደርግሃል ብሏል። በብዙዎች ላይ የሚታይ ችግር ነው ይሄ። እኔም በግሌ ሁልጊዜ የምገረምበት ነገር ነው። እዚህ ላይ አንድ ሀዲስ ላስታውሳችሁ። ይህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ንግግር አለ። ያ ንግግራቸው በጣም ይገርመኛል እና ሰዎችን በአራት አይነት መልኩ ከፍለው ያያቸዋል። ምን ይላሉ? አንድ አይነት ሰው አለ። አረብኛውን ስለማላስታውሰው ነው ቀጥታ ሀሳቡን የምነግራችሁ። ገንዘብ ኖሮት መልካም የሚሰራ ሰው አለ። አላህ ጥሩ ገንዘብ ሰጥቶታል። በቻለው ያክል ጥሩ ጥሩ ነገሮችን፣ መልካም ነገሮችን፣ ለህዝብ ጠቃሚ የሆኑ ነገሮችን ይሰራበታል። በዚህ ምክንያት መልካም ምንዳ ያገኛል በፈጣሪው ዘንድ፣ በአላህ ዘንድ ማለት ነው። ሌላ ሁለተኛ አይነት ሰው ደግሞ አለ። መልካም የሚሰራበት የገንዘብ አቅም የለውም። ነገር ግን ሁልጊዜ ይመኛል፣ መልካም ነገር ይመኛል። ያንን ሀብታሙን እያየ ወይኔ እኔም እኮ ገንዘብ ቢኖረኝ ኖሮ እንደዚህ ጥሩ ነገር እሰራበት ነበር፣ እንደዚህ ለችግረኛ ለግስ ነበር፣ እንደዚህ ኸይር ስራዎች እሰራበት ነበር እያለ ይነይታል። ምንም እንኳን ገንዘብ ባይኖረውም መልካም ነገር ለማድረግ ሀሳብ ስላለው ብቻ ያንን አጅር ያገኛል ወይም ደግሞ ከምንዳው ተጋሪ ይሆናል ብለው ሁለተኛውን የሰው አይነት ይናገራሉ። ሶስተኛውን የሰው አይነት ደግሞ ሰውየው ገንዘብ ይኖረዋል፣ ነገር ግን ገንዘቡን ተጠቅሞ የሚሰራቸው ነገሮች መጥፎ ስራዎች ናቸው። መጥፎ ስራ ይሰራል እና በዛ በሚሰራው መጥፎ ስራ ምክንያት of course ተጠያቂ ይሆናል። አራተኛው አይነት ደግሞ ሰው አለ፣ አቅም የለውም። ልክ እንደዛ ሰውዬ ክፉ የሚሰራበት፣ መጥፎ መጥፎ ነገሮችን የሚያደርግበት አቅም የገንዘብ ወይ ሌላም አቅም የለውም። ግን አቅም ቢኖረኝ ኖሮ እኔም እንደዚህ ሰውዬ መጥፎ ስራ ሰራ ነበር እያለ በሚሰራው መጥፎ ስራ እየተመኘ ይሄም እንደዚሁ ተጠያቂነት ውስጥ ይገባል የሚል የሚገርም ንግግራቸው አለ። እና አንዳንዱ ሰው እንደዛ ነው። በቃ ማለት ከሩቁ መስራት የማይችለውን ወንጀል እያየ ይጎመዣል። አላህ እኮ ከወንጀል ጠብቆታል ያን ሰውዬ፣ እዛ ወንጀል ውስጥ አልገባም። ግን እንደው ብገባ ኖሮ እያለ በመመኘት፣ በመደገፍ፣ እንደ መልካም ነገር በማንቆለጳጰስ የመጥፎ ስራ ተጋሪ የሚሆን አይነት ሰው አለ። Dude፣ ምን አስመኘህ? በሌለህ አቅም ጭካኔን ለምን ትወዳለህ? ፍልስጤም ላይ የለህም፣ አንተ አቅም የለህም። እዛ ቦታ ላይ ሄደህ መጥፎ ነገር ልትሰራ አትችልም። በታሪክ አጋጣሚ ያ እኮ ጥሩ አጋጣሚ ነው። ባለህበት ሀገር ቁጭ ብለህ እሰይ ደጉኑ እንኳን ሞቱ የራሳቸው ጉዳይ እኒህ አሸባሪዎች እያልክ ለምን ከመጥፎ ስራ ተጋሪ ትሆናለህ? እና ያን የሚል ይመስላል የፓስተር ቸሬ ንግግር። ከሸነገለህ ደም አፍሳሽ ካልሆነ ደግሞ የደም አፍሳሽ ደጋፊ ያደርግሃል እያለ ይናገራል። ጥሩ መልእክት የሚያስተላልፍ ንግግር ነው ማለት ነው። ስታንዳርድህን እያጨቀየ ነው አንተ ከነፍሰ ገዳዮች ጋር ስትደመር በሩቁ። ጠመንጃ እጅህ ላይ የለህም፣ አንተ አልገደልክም። ግን ከነሱ መጥፎ ስራ ለምን ለመጋራት ትፈልጋለህ? Self respect የለህም ወይ? ራስህን አታከብርም ወይ? ባልገባህበት ፈተና ለምን ትወድቃለህ? አንተ አይደለህም ተፈታኙ እዛ ቦታ ላይ ያለኸው። አንተ ባልተመዘገብክበት ፈተና የሰውን ፈተና ወስደህ መውደቅ ምን ይባላል? መጀመሪያውኑ እዛ ፈተና ውስጥ ምን አስገባህ ነው። ህፃናት መግደል ምን ደስ የሚል ነገር አለው? እየሞቱ ያሉት በሙሉ ህፃናት ናቸውና እነዛ ሁላ ህፃናት ሲሞቱ ቅር አይልህም ወይ? ምንስ ትጠቀማለህ ከዚህ ነገር? እና አንዳንድ ጊዜ ይሄ ነገር በጣም ይገርማል ማለት ነው።